ሞራልና ተነሳሽነት አገራችን ቀጣይ ከጁንታው ውጪ ራሱ ለሚገጥማት ጠላት አስተማማኝ ሰራዊት ግንባታ ላይ ነው ያለነው።
ወደ ውጊያ መመሪያ የሚባል አለ። ወደ ኋላ የሸሸ ይመታል። የት ሀገሩን ጥሎ መሄድ ስለሌለበት ይህም ተነግሮት ይገባል።
ኮሎኔል ታደሰ እንዳለ ሰሞኑ እየተካሄዱ ባሉ ውጊያዎች ደሴ አካባቢ ነው የተማረከው። የትግራይ ሰራዊት ምት መቋቋም አቅቶት እግሬ አውጪኝ ብሎ የፈረጠጠ፣ በየተራራው እንደ ቅጠል የረገፈና እድለኛው የተማረከ ስፍር ቁጥር የሌለው ሰራዊት መርቶም ነው የመጣው። ምርኮኛው ኮሎኔል ታደሰ እንዳለ ስለሚመራው ሰራዊት ቁመና ሲገልጽም አልታዘዝም ባይ ነው፣ ወኔ ቢስና ስነ ስርዓትም የለውም ሲል በአንደበቱ ይገልጻል።
የውጊያ አቅሙንም ብታይ በጣም ማለት ካለው ወቅታዊ ካጋጠመን ሁኔታ ጋር አይመጣጠንም። እስትንፋሱን ጠብቆ ትዕዛዝ አክብሮ በመሄድም ክፍተቶች አሉ። አድርግ አታድርጉ የሚለውም ራሱ በተባለው አቅጣጫ አይሄድም። ሰራዊት የምልምል ብዛት የምን ብዛት አገር አያድንም፣ ወኔ አይሆንም። ትልቁ የብቃት እና እልኸኝነት ጉዳይ ስለሆነ እዛ አካባቢ ያሉት ክፍተቶች ናቸው። አሁን ይሄ ለዚህ አደጋ እያበቃን ያለ።
በአንጻሩ ጠላቱን እየደቆሰ ወደፊት የሚገሰግሰው ጀግናው የትግራይ ሰራዊት በውስን ኃይል በእልህና በቁጭት ስፍር ቁጥር የሌለው የጠላት ሰራዊትን በመደምሰስ የጠላቱን አንገት ያስደፋል በማለትም ምርኮኛው ኮሎኔል ታደሰ እንዳለ እየመረረው ያፍረጠረጠው ሀቅ ነው።
ስናነጻጽረው ከጠላት ሰራዊት ከውጭ የሚነገረውና አሁን practically ያየነው የጠላት ሰራዊት ጋር ጭራሽ አይገናኝም። አንደኛ የጠላት ሰራዊት በአነስተኛ ሰው ትንሽ መሳሪያው የሰው ኃይሉ ጋር ጥቂት መሳሪያዎችን ቢያንስ ስናይፐር፣ ዲሽቃ፣ ብሬኖችን አቀናጅቶ ልክ የሌለው ሰራዊትን አንገት የሚያስደፋ ስራ ይሰራል። ተነሳሽነቱ ወኔው በጣም ከፍተኛ ነው፣ ቁጭቱ በውስጥ ስላለ።
የፋሺስቱ ቅጥረኛ ሰራዊት ጉድ ያሰኘው በርካታ ሰራዊቱ ተማርኮና በየበረሃው ረግፎ ፈርጥጦ ከወጣ 4 ወራት ተቆጥሯል። በወቅቱ ለሽንፈቱ የተሰጡ ማስተባበያዎች ዛሬ ላይ ጀግናው የትግራይ ሰራዊት በተደራራቢ ድል እውነታውን ማረጋገጡ ደግሞ ምርኮኛው ኮሎኔል ታደሰ እንዳለ ይገልጻል።
ትክክል አቅማችን ነበረው የሚለው ነገር እንለካው ነበር። የጥሞና ሳይሆን ችግሩ እዛ ጋር የመቻል ያለመቻል መሆኑ ተረጋገጠ። አሁን ማቆም ስላልተቻለ ማለት።
ምርኮኛው ኮሎኔል ታደሰ እንዳለ መልእክት አለው። የኢትዮጵያ ሕዝብ ሆይ ልጆችን መርቀህ ለእሳት አቀቅል፣ የሰራዊት አባላትም ሀቁን ተገንዝባችሁ አፈሙዛችሁን አዙሩ ብለዋል።
ልጆች ሲሰጥ ለምን አላማ ብሎ ማሰብ አለበት። ከማን ጋር ነው ውጊያችን? እንዴት ነው የምንዋጋው ከነዚህ ሰዎች? የተባሉትን ብቻ የሆነ ካድሬ የተናገረውን ነገር ብቻ እንትን ማድረግ ሳይሆን ማሰላሰል፣ አብሮ የመኖርን የዘላቂ ህይወትን ነገር ማሰብ ነው። ያንን እሳት ከመርጨትና ከመድፋት በፊት ለማን ነው የምደፋው? ለማን ነው ይህን እሳት ለእንትን የማቀጣጥለው የሚለውን ማሰብ፣ ካልሆነለትም አቅጣጫውን ማስተካከል።